ግማሻቸው
ትንሽ ከርብ
ክቡራትን ክቡራት ተኸታተልቲ እዚ ፕሮግራም፣ ካብ ከተማ ኣዲስ ኣበባ ከባቢ ጃን ሜዳ ዝርከብ በዓል ጥምቀት ኣከባብራ ኢና ናባኹም እናበልና ንርከብ ተመልከትና። ከም ዝፍለጥ ኣብዚ ናይ ሎሚ በዓል ዝተፈላለዩ ዕድመ ዝተገበረሎም ናይ መንግስቲ ሓለፍቲ ስራሕ፣ ኣምባሳደራት፣ ከምኡ ድማ ናይ ማሕበረሰብ ዲያስፖራታት ዝተረኸበሉ በዓል እዩ። ኣብዚ በዓል እዚ ከምቲ ቅድም ኢልና ንምግላፅ ዝፈተናዮ ማለት እዩ፣ ብዝተፈላለየ መንገዲ እናተበዓለ ዘሎ ኩነታት ኣሎ። ምናልባት እቲ ናይ ጥምቀት በዓል ሃይማኖታዊ ትሕዝቶ እንታይ ይመስል ዝብሉ ንካልኦት መሰል ሕቶታት ንኽምልሱለይ ኣብዚ ኣብ ጥቓይ ማለት እዩ ሓደ ጋሻ ዓዲመ ኣለኹ። ምሳይ ፃንሒት ንገብሩ ይዕድመኩም ማለት እዩ። ጋሻና እንኳዕ ደሓን መፁ፣ እንኳዕ ኣብፅሐኩም።
እንኳዕ ደሓን ፀናሕኩም።
መን ክብል ሽሞም እስኪ የፋልጡለይ።
ሊቀ ትጉሃን ሳሙኤል መስመር ካብ ሃገረ ኤርትራ ዝመጻኹ ጋሻ እየ።
ጽቡቕ። እሞ እቲ ናይ ጥምቀት በዓል ከመይ ሪኦሞ ናይ ሎም ዘመን ጥምቀት?
ብጣዕሚ ጽቡቕ እዩ። ጎይታናን ኣምላኽናን መድሓኒናን ኢየሱስ ክርስቶስ ነቦና ኣዳም ክፈጥሮ ከሎ ብኽብሪ ብልዕልና ክነብር ምስ ፈጠሮ፣ ትእዛዝ ምስ ኣፍረሰ፣ ን5500 ዓመት ካብ ገነት ተሰጒጉ ምስ ነበረ፣ እሞ ብጣዕሳ ናቱን ብንብዓት ናቱን ድማ እግዚኣብሔር ኣምላክ ቅዱስ ፍቓዱ ኮይኑ ካብ ቅድስቲ ድንግል ማርያም ተወሊዱ፣ ካብ ሰማያ ሰማያት ወሪዱ፣ ኣብ 30 ዓመቱ ኣብ ባሕሪ ዮርዳኖስ ብኢድ ዮሃንስ ተጠሚቑ። ንሕና ድማ ኀደገ ለነ ማዕተቦ ከመ ንትሉ ንሕነ ኣሰረ ዚኣሁ ይብል ጽሑፍና። ኩሉ ነገር ብናይ እግዚኣብሔር ሕጊ ክንከይድ ምእንቲ፣ ብናይ ጎይታናን ኣምላኽናን መድሓኒናን ኢየሱስ ክርስቶስ ምእንቲ ክንከይድ፣ እንሆለ ኣብ ባሕሪ ዮርዳኖስ ብኢድ ዮሃንስ፣ ብኢድ ዝፈጠሮ ዮሃንስ ተጠምቀ። እዚ ኸዓ ትሕትንኡ ከርኢ እዩ። ኣዳም ገብሩ ለዲያብሎስ፣ ሔዋን ኣመቱ ለዲያብሎስ ዝብል ማሕተም ናይ ዲያብሎስ ሓንሳብን ንሓዋሩን ኣብ ባሕሪ ዮርዳኖስ ደምሰሰልና። ስለዚ ባሕረ ጥምቀት ምራድ ማለት ዓቢ ምልክት ዘለዎ ምድራዊ ሕጊ ኣይኮነን፣ ሰማያዊ ርስቲ ዘውህብ እዩ። ዮሃንስ ኣብ ምዕራፍ 3 እንታይ ይብል? ካብ ማይን ካብ መንፈስ ቅዱስን ዘይተወልደ መንግስቲ ኣምላክ ክወርስ ኣይክእልን እዩ። ስለዚ ናይ እግዚኣብሔር ኣምላክ ቅዱስ ሕጊ ስለ ዝኾነ ክንክተሎ ይግባኣና። እንሆ ህዝበ ክርስቲያን ከዓ ዓመት ንዓመት ከምዚ እናበለ ሕጊ እግዚኣብሔር ንኸኽብር፣ ሕጊ እግዚኣብሔር ንኽኽተል ብኸምዚ ተኣኪብና ነብዕሎ ኣለና። እግዚኣብሔር ክብርን ምስጋናን ይብጽሓዮ። ሎሚ ጥራሕ ዘይኮነ ኣብ ዘበነ ነቢያት እውን ነቢይ ሕዝቅኤል ጽሩይ ማይ ክነጽገልኩም እየ እሞ ካብ ርስሓትኩም ክትጸርዩ ኢኹም ዝብል ትንቢት ቃል ስለ ዝነበረ፣ ነዚ ምፍጻም ከኣ እዩ ከምዚ ቀዲመ ዝገለጽክዎ ትሕትንኡ ከርኢ፣ ካብ ቅድስቲ ድንግል ማርያም ተወሊዱ ኣብ ጎል ኣብ መብልዒ ማል ተወሊዱ ትሕትና ንኸርኢ እሞ ብዛዕባ ታሪኽ ናይ ጸጋ ጥምቀት ድማ በቲ ኩሉ ክረኽቦ ዝኽእል ማይ ተጠሚቑ። ብኻልእ ነገር ተዝኸውን ሃፍታማት ጥራሕ ምተጠመቑ ነይሮም። ብማይ በቲ ኩሉ ክረኽቦ ዝኽእል እግዚኣብሔር ኣምላኽ ግን ኖ ሎም መዓልቲ ዓቢ ነገራት ዝተረኣየሉ እዩ። ምኽንያቱ እግዚኣብሔር ወልድ ኣብ ባሕሪ ዮርዳኖስ ብኢድ ዮሃንስ ክጥመቕ ከሎ፣ እግዚኣብሔር ኣብ ድማ እንሆ እቲ ዝፈትዎ ወደይ እዚ እሞ ብኡ ሰመርኩ ይብል። እግዚኣብሔር መንፈስ ቅዱስ ከኣ ርግቢ መሲሉ ኣብ ርእሲ እግዚኣብሔር ወልድ ዓለበ ይብል። ስለዚ ኣብን ወልድን መንፈስ ቅዱስን ሶስትነቶም ዝገለጹሉ መዓልቲ እውን እዩ። ስለዚ እቲ ዝኸበረን ዝዓበየን በዓል እዩ እሞ፣ ወማየ መንጽሔ ዚኣነ ይብል። ካብ ርስሓት ስጋና ኣይኮነን፣ ካብ ርስሓት ሓጢኣትና ንኽድምስስ እዩ። ስለዚ ብኸምዚ እዩ ወነኣምን በኣሐቲ ጥምቀት ለስርየተ ኃጢአት ድማ ንብል። ብሓንቲ ጥምቀት ንኣምን ንሓጢኣትና ምድምሳስ ስለ ዝኾነ፣ በዚ ከምዚ ኸዓ እንሆ እግዚኣብሔር ኣምላኽ እተን ዝተዋሃባና ዕድመ ብሕጊ ናቱ እናኸድና፣ ሕጊ እግዚኣብሔር እናተኸተልና፣ ምላዱን ጥምቀቱን ስቕለቱን ትንሳኤኡን እርገቱን ዳግም ምጽኣቱን ስለ ንኣምን ቤተ ክርስቲያንና በዚ ከምዚ ነገራት ትኸይድ እሞ ንኹሉ ሓጢኣትና ብዝፍለጠናን ብዘይፍለጠናን እንበድሎ ብስጋናን ብነፍስናን ረድኤት ክበና እግዚኣብሔር ኣምላክ ከኣ እንሆለ ኣምልኾና ንገልጽ ኣለና፣ ኩሉ ህዝበ ክርስቲያን ማለት እዩ።
ሊቀ ትጉሃን፣ ምናልባት ናይ ሎሚ ዘመን ናይ ጥምቀት በዓል ኣከባብራ ካብቲ ሕሉፍ ብምንታይ እዩ ፍልይ ዘብሎ?
እወ፣ ካብቲ ዝሓለፈ ፍልይ ዝበሎ ክርስትንኡ ዝያዳ ዝድልድለሉ፣ ክርስትያንኒ መስማርኒ ዝያዳ ክህረም ከሎ እዩ ዝጥንክር ዝብል ታሪኽ ኣሎ። ኣብዚ ናይ ትግርኛና ዋላ ኣብ ኣምሓርኛ እውን ይህሉ እዩ። ኣብ ግዜ መከራ ዝያዳ ትጸንዓሉ እዩ። ሃዋርያ ጳውሎስ እንታይ ኢሉ? ካብ ፍቕሪ እግዚኣብሔር ዝፈልየኒ መን ኣሎ? ሕማም ኮነ፣ ጥሜት ኮነ፣ መከራ ኮነ፣ ሽግር ኮነ፣ ብዝተፈላለየ ነገራት ዋላ ይምጻእ እምበር ፍቕሪ እግዚኣብሔር ዝኸልኣኒ የለን ተባሂሉ። ዝያዳ ክርስትያን ኣብ ግዜ መከራ ይጸንዕ። ስለዚ ንዓና ዝያዳ መንሃሪናን ዝያዳ መመስገኒናን ክርስትናና መፍለጥን ምእመንን ስለ ዝኾነ፣ ስለዚ ፍልይ ዘበሎ ነገር ሽግርን መከራን ኲናትን ዓጸባን ካልእ መከራታት ናይ ዓለም ከይበድሆ እዚ ህዝቢ እዚ ለይትን መዓልትን ኣበየ ቦትኡ ክርስትንኡ ዝገልጸሉ ስለ ዝኾነ ፍልይ ዝበለ ኮይኑ ይስምዓኒ። ፍቕሩ ዝገልጸሉ እዚ ህዝቢ እዚ ከይተሸቑረረ፣ ከይሰንበደ፣ ከይፈርሀ ኣብ ባሕረ ጥምቀት ወሪዱ እምነቱ ክገልጽ ከሎ፣ ኣብ ባሕረ ጥምቀቱ መጺኡ ታሪኽ ናይ ጎይታና ኢየሱስ ክርስቶስ ከስተማቕር ከሎ፣ ካብዚ ዝዓቢ ነገራት ኣሎ ክትብል ኣይትኽእልን ኢኻ። ስለዚ በዚ ከምዚ ብዙሕ መልእኽቲ ኢና ነተሓላልፍ። መከራ ከይበገሮ፣ መከራ ከየጸግሞ ነዚ ህዝቢ እዚ እንሆለ ክርስትንኡ ዘደልድለሉ ብምዃኑ ፍቕሪ እግዚኣብሔር ከምዚ እዩ። ንሕና ኸኣ ንእግረ መገዲ ከምቲ ክርስቶስ ኣምላኽና ዘፍቀረና ምስጢር ናይ ፍቕሪ ክርስቶስ ከምቲ ናቱ እኳ ክንደየናይ ከይንኽእሎ ብዓቕምና ግን እቲ ንኽእሎ ነገራት ክንገብር ይግብኣና። ኣብ ግዜ በዓል ክንገብሮም ዝግብኣና ብዙሕ ነገራት እዮም። ነቲ ዝርእዮ ዘሎ ሓዉ ዘየፍቀረ፣ ነቲ ዘይረኣዮ ኣምላኽ የፍቅር እየ ዝብል ሰብ እንተሎ ሓሳዊ ጥራይ ኢልዎ እቲ መጽሓፍ። ስለዚ ከምቲ ክርስቶስ ንዓና ከድሕን ዝመጸ ናብ ዓለም፣ እስመ ብርሃን መጽአ ውስተ ዓለም በብርሃኑ ንዑ ናንሶሱ ይብል። ብርሃን ናብ ዓለም መጺኡ ኣሎ፣ ንዕኡ ናብኡ ንመለስ፣ ናብኡ ፈፈው ንበል፣ ናብኡ ንእመን፣ ናብኡ ንስገድ፣ ናብኡ ነምልኽ ክንብል ይግብኣና። ኣብ ነንሓድሕድና እውን ርኡይ ፍቕሪ ክንገብር ይግብኣና እዩ። ምኽንያቱ መልእኽቲ ኣለዎ። ኩሉ ቃል እግዚኣብሔር መልእኽቲ ኣለዎ። ካብ ወርቂ ንላዕሊ እዩ። ምኽንያቱ እንታይ ይብል? እመኒ ኣእመርኩ ነገረ መላእክት ወተፋቅሮ ኣልብየ ኮንኩ ከመ ድምፀ ብርት ዘይነቁ ወእምአኮ ከም ከበሮ ዘይዘበጥ ይብል። ቋንቋ መላእኽቲ እውን ዝፈልጥ እንተትኸውን፣ ኩሉ ነገር እንተዋሂቡኒ እንተኾነ ፍቕሪ ምስ ኣሕዋት ካብ ዘይህልወኒ ግን፣ ፍቕሪ ካብ ኣሕዋት ካብ ዘይህልወኒ ከምቲ ጭል ዝብል ጸናጽልን ከምቲ ሓንሳብ ተሃሪሙ ከበሮ ድምፁ ዝጠፍእን ከምኡ ምኾንኩ ነይረ ይብል። ስለዚ ከምቲ ክርስቶስ ፍቕሩ ዝገለጸልና ንሕና ኸኣ ፍቕሪ ከነተሓላልፍ ግባኣና። ብስጋን ብነፍስን ረድኤት ክንገብር ተኾይና ሕጊ እግዚኣብሔር ክንክተል ኣለና። ኩሉ ዝተጻሕፈ ኸኣ ንዓና ንድሕነትናን ንሰላምናን ንሰናይናን ስለ ዝኾነ፣ ስለዚ ከምቲ እግዚኣብሔር ኣምላኽና ዝገበሮን ኣብ ምድሪ ዘይገበሮ ነገር በጀካ ሓንቲ ሓጢኣት ኩሉ የለን። ወፈጸመ ሕገ ትስብእት ዘእንበለ ኃጢአት ባሕቲታ። ዮሃንስ እውን ቅድሚ ክርስቶስ የጠምቕ ነይሩ እዩ። ትሕትንኡ ክገልጽ ከሎ ዮሃንስ መጥምቅ ግን እንታይ እዩ ዝበለ? ኣነ ዘጠምቐኩም ብማይ ጥራይ እየ፣ እቲ ብድሕረይ ዝመጽእ ግን ላቺ ናይ ኣሳእኑ እውን ክፈትሕ ዘይክእል እየ እሞ፣ እቲ ድሕረይ ዝነበረ ቅድመይ ኣሎ ኢሉ ትሕትንኡ ገሊጽሉ። ስለዚ ከምዚ ኸኣ ንሕና ኸኣ ትሕትና ጌርና ክንነብር ይግብኣና። ብበዓሉ ተሓጒስና ንዘለኣለም ሓጢኣትና ክሕጸበልና፣ እቲ ሰማይን ምድርን ዝፈጠረ ጎይታ ከኣኒ ንዘበን ሕሰም ናብ ዘበን ሰላም ክመልስ ምሉእ ስልጣን ዘለዎ እግዚኣብሔር ኣምላኽና ነዛ ብዓመፃን ብሽግርን ተሓሚሳ ዘላ ዓለም ምሕረቱ ከውርደልና እናተመኔና ከምዚ ገይረ ቃለይ ይህብ።
ምናልባት ሊቀ ትጉሃን ከም ዝፍለጥ እዚ በዓል ጥምቀት ማለት እዩ ትሕትና እዩ ዘምህር ይበሃል። ምክንያቱም ቅዱስ ዮሃንስ ንክርስቶስ ከጥምቆ ከሎ ንክርስቶስ ትሕትንኡ ንህዝቢ ከም ዘርአየ ዝገለጸሉ ኩነታት ኣሎና። ህዝብና፣ ህዝቢ ኢትዮጵያ ካብዚ ናይ ጥምቀት በዓል እንታይ ክመሃር ዝኽእል?
እወ፣ ከምቲ ዓንተበይ ኣቐዲመ ኀደገ ለነ ማእተዎ ከመ ንትሉ ንህረ ኣሰረ ዚኣሁ፣ ከምቲ ክርስቶስ ኣምላኽና ብኢድ ፍጡሩ ፈጣሪ ክጥመቕ ዘገርም ነገር እዩ። ትሕትና እዩ ኣርእዩ። ብድሕሪኡ እውን ዘመኑ ምስ በጽሐ ከኣኒ ብዕለት ሓሙስ ንሃዋርያት እግሮም ክሓጽቦም ከሎ ክኸውን ኣይክእልን ኢሉ ዋላ ሃዋርያ ጴጥሮስ እውን ኣብዩ እኮ እዩ። ከምዚ ኣነ ዝገብሮ ዘለኹ ምእንቲ ክትገብሩ ተባሂሉ ዓቢ ትምህርቲ እዩ፣ መለኮታዊ ትምህርቲ እዩ፣ ኣምላኻዊ ትእዛዝ እዩ። ትሕትና ክገብር ከም ዘለዎ ይነግረና። ኣብ ነናሓድሕድና ሃብታም ይኹን ድኻ፣ ነዊሕ ይኹን ሓጺር፣ ጸሊም ይኹን ቀይሕ፣ ኩላህና ናይ እግዚኣብሔር ኣካላት ስለ ዝኾንና ንነፍሲ ወከፍና ትሕትና እናለበስና ከምቲ ክርስቶስ ኣምላኽና ትሕትና ዝመሃረና ብትሕትና ክንነብራ ነዛ ዓለም መልእኽቲ የተሓላልፍ።
ምናልባት ናይ ጥምቀት በዓል ኣብ ዩኔስኮ ማለት ዘይድህሰሱ ሓድግታት ተመዝጊቡ እዩ ዘሎና። ምናልባት ምስ ተታሒዙ እቲ ናይ በዓል ድባብ ምስቲ ዝተመዝገበሉ ከመይ እዮም ዝርእይዎ ዝብል?
ኣነ ፍልይ ዝበለ ዝሪኦ ኣብ ዝተፈላለየ በብመጠኑ ብዙሕ ነገራት ባሂረ ጥምቀት ርእየ፣ ኣብ ኢትዮጵያ ብፍላይ ኣብ ኣዲስ ኣበባ ዝሪኦኾ ግን ፍልይ ዝበለ ነገር እዩ። ኣብ እምነቱን ኣብ ጥምቀቱን እቲ ህዝቢ ኩሉ ሓደ እኳ እንተኾነ ኣብ ኣተገባብርኡ ግን ዝያዳ ሓለፋን ዝያዳ ምርኢትን ዝያዳ ስሕበትን ዘለዎ ነገር ስለ ዝኾነ ኣነ ንዓይ ልዕሊ ዓቕሚ ስሒብኒ እዩ። ምኽንያቱ ከም ተራ ጥምቀት ጥራሕ ዘይኮነ ፍልይ ዝበለ ነገራት ምድላዋት እዩ ዝግበረሉ። ቅድሚ ሰሙን ዝኣክል እዚ ኩሉ ነገራት ክግበር ከሎ፣ እዚ ኩሉ መገዲ ክጽረግ ከሎ፣ እዚ ኩሉ ታሪኽ ሓደ ዓይነት ስምዒት ዘለዎ እቲ ህዝቢ፣ ሓደ ዓይነት ድሕነት፣ ሓደ ዓይነት መቐረት ናይ እግዚኣብሔር ክገልጽ ስለ ዝደለየ እዩ ኣቢልዎ ዘሎ። ስለዚ ፍልይ ዝበለ ኮይኑ ይስምዓኒ። ጓሉ ወዱ፣ ዓብዪ ንእሽትኡ፣ ካህኑ ዓለሙ ተኣኪቡ ከምዚ ገይሩ ንኽብሪ ናይ ባሂረ ጥምቀት ከምዚ ክረአ ከሎ ፍሉይ ነገር ኮይኑ ይስምዓኒ ንዓይ። ኦኬ፣ ንሰዓብቲ እምነት ክርስትና ናይ ብሓቂ ዓሚ ከምዚ ሎሚ እውን ከምኡ ኢንተርቪው ጌርና ኔርና ኢና። ሰዓብቲ እምነት ክርስትና ብምሉእኹም መጀመርያ እንቋዕ ኣብዛ ዓባይ ዕለት ኣብጽሓና። ነዚ ዝመጽእ ዘሎ ጎይታ ዘመናት ዝኾነ እግዚኣብሔር ኣምላኽና ዘመንና ባሪኹ፣ ንመዓት ኣብ ምሕረት ለዊጡ፣ ንጸልማት ኣብ ብርሃን ለዊጡ፣ ዝተሰደ ብሰላም ተመሊሱ፣ ዝተባእሰ ተዓሪቑ፣ ዝተኣስረ ተፈቲሑ፣ እግዚኣብሔር ኣምላኽ ሰላምን ቅሳነትን ዘለዋ ዘመን ክገብረልና ንምሉእ ህዝበ ክርስትያን እንቋዕ ሓጎሰና እናበልኩ መልእኽተይ የተሓላልፍ።
የቐንየለይ ሊቀ ትጉሃን።
እሺ፣ ክብሪ ሃበለይ ስለ ዝዓደምኩምኒ ከኣ ክብሪ ሃበለይ። ንኢትዮጵያ ቴሌቪዥን ብጣዕሚ እየ ዘመስግን። ንዓመታ ከምዚ ሎሚ ብሕቡራትና ብስሙራትና ከምዚ ብርሃኑ የርእየና።
ከዛ we thank also Addis Ababa City Administration for the support of this festival. Now, His Excellency አድርጎናል። ይህንን በወልዲያ የዓለም የትምህርትና የባህል ድርጅት የጥምቀት በዓልን ጨምሮ የኦሮሞ
ክቡራት ተመልከትና፣ ከምቲ ቀዲምና ንምግላጽ ዝፈተናዮ፣ እዚ ናይ ጥምቀት በዓል ብድሙቕ መንገዲ እናተበዓለ ዘለሉ ኩነታት ኣሎ። ብፍላይ ድማ ነዚ ሎሚ ዘመን ብጥምቀት ፍልይ ዘብሎ ትውልደ ኢትዮጵያውያንን ኢትዮጵያውያንን ዝኾኑ ካብ ዝተፈላለዩ ከባብታት ዓለም ዝመፁ ማለት እዩ፣ ማሕበረሰብ ዲያስፖራ ዝተሳተፍሉ እዩ። እሱ ጥራሕ ኣይኮነን። ከም ዝፍለጥ ጥምቀት ማለት ብዩኔስኮ ዝተመዝገበ ዘይድህሰሱ ሓድግታት ሓደ ምዃኑ ይፍለጥ እዩ። ነዚ ስዒቡ ድማ ዝተፈላለዩ ቱሪስታት ካብ ዝተፈላለዩ ሃገራት ናብ ኢትዮጵያ ዝመፅሉ ኩነታት ኣሎ። እዚን መሰል ጉዳይ እንታይ ከም ዝመስል እውን ተዘዋዊርና ዝረኣናሉ ኩነታት ኣሎ። ሕዚ እውን ምሳና ንክትኾኑ ይዕድመኩም።
ሊቀ ብርሃናት ነህምያ ጌጡ እባላለሁ። ከደብረ ገነት መድኃኔዓለም፣ ሜሪላንድ State of United States።
መልካም። የዘንድሮ የጥምቀት በዓል እንዴት አዩት?
የዘንድሮ የጥምቀትን በዓል የማየው በጣም ደስ ብሎኝ ነው። በጠቅላይ ሚኒስትሩ ጥሪ ነው ወደ ኢትዮጵያ የመጣሁት። ዳያስፖራ የሚለውን ስም ባልወደውም ወደ ሀገሬ ግን የሀገሬን ባህል፣ የሀገሬን ማንነት፣ የሀገሬን ማንኛውንም ነገር ለማየት መጥቻለሁ። በዚያው ደግሞ ከ20 ዓመታት በላይ ቆይቼ ጥምቀትን ለመጀመሪያ ጊዜ ከወገኖቼ ጋር፣ በተለይም ከወላጅ እናቴና ከቤተሰቦቼ ጋር በማክበሬ በጣም ደስ ብሎኛል።
ምናልባት የዘንድሮ የጥምቀት በዓል ሲከበር እንግዲህ በጣም በርካታ የሚባሉ ችግሮችን ኢትዮጵያ ያስተናገደችበት ሁኔታ አለ። በዛ ሁኔታ ነው እንግዲህ ይሄ በዓል እየተከበረ ያለውና ይሄ በዓል ለሌሎች የውጭ ዓለም ተመልካቾች ምንድን ነው እንድምታ?
Well, significance ኡ ኢትዮጵያ እንደሚወራባት ሰላም ያጣች ሀገር አይደለችም። ሰላሟን የሚነሷት ሰዎች ይኖሩ ይሆናል። ሰላሟን ግን በራሷ አጥታ አታውቅም። ይሄ ደግሞ የሚያሳየው፣ በተለይ ጥምቀት የሚያሳየን አንዱ ነገር የእግዚአብሔርን መገለጥ ወይም በቤተ ክርስቲያናችን አስተምህሮ አስተርእዮ ይባላል። በእንግሊዝኛው theophany or epiphany ይባላል። የእግዚአብሔርን መገለጥ፣ በአንድነት የምናውቀውን እግዚአብሔር በሶስትነት ያየንበት ነው። አብ፣ ወልድ፣ መንፈስ ቅዱስ ብለን የምናመልከውን በአንድነቱና በሶስትነቱ የምንቀድሰው የምንሰልሰውን እግዚአብሔርን ያየንበት ዕለት ነው። ያ ደግሞ የሚያሳየን Trinity የሚባል ወይም የስላሴ ሶስትነቱ የሚያሳየን አንዱ እግዚአብሔር ሶስት ቢሆንም አንድ ነው። ኢትዮጵያውያንም ምንም ብዝሃነት ቢኖረንም አንድ ሀገር ላይ የበቀልን ተክሎች ነን፣ ዘሮች ነን። እኛ ይሄ ነው ህይወቴና ይሄንን ለማየት በመብቃት እዚህ ውስጥ በጣም የተለያዩ ሃይማኖት የሚከተሉ፣ የተለያዩ ህብረ ብሔርነት ያላቸው ወይም ብሔረሰብ የሆኑ ይኖራሉ። አንድ ያደረጋቸው ግን ኢትዮጵያዊነትና ሃይማኖት ነውና ያንን በማየቴ ደስ ብሎኛል። እኔ ከልቤ ሞቅ ብሎኝ ነው የመጣሁት። እግዚአብሔር ይመስገን።
ምናልባት የጥምቀት በዓል በማይዳሰሱ የዓለም ቅርስነት የተመዘገበ በዓል ነው እና ከመመዝገቡ ጋር ተያይዞ ለምሳሌ የዩኔስኮ ቅርስ እንደመሆኑ አሁን የሚገባውን ነገር እያደረገ ነው ብሎ ያምናሉ?
ሁሉም በሂደትና በ process ነው። ምንም ጥያቄ የለውም። በሀገራችን የታወቀው ነገር ወደ ውጪ ወጥቶ ሊታወቅ የሚችልበት አንዱ ነገር በዩኔስኮ መታወቁ፣ ከዛ በኋላ exposure ማግኘቱ ነው። አንዱ exposure የሚያገኝበት ደግሞ በተለያዩ በጎ በሆኑ ሚዲያዎች ሲታይ ነው። እነዛ በሚታዩበት ወቅት ሚዲያዎቹ በሚያወጡበት ሰዓት ሰዎች ይጠይቃሉ። Inquisitive የሆነ mind የሚጠይቀው ጥያቄ መልስ የሚያገኘው ከምንጩ መሆን አለበት። ከምንጩ ካገኘ መልሱን መነጋገርና መስማማቱ ወይም ወደ አንድ መምጣቱና መታየቱ የማይቀር ነው ብዬ አምናለሁ። እኛንን እንግዲህ ማሳየትም የምንችለው እኛነታችንን በእውነትም በህብረትም ክርስቶስ እኛን በጥምቀት እኛን ሰብስቦናል፣ ወደዚህ አምጥቶናል ብለን ስናስብ ለህዝቡም ስናሳውቅ ነው። መስራት ያለብን ነገር አለ። የተሰራለትን ያህል ገና አልተሰራለትም። ሊሰራው የሚገባ ነገር እንዳለ ግን አምናለሁ። እኛም በውጭው ዓለም ይሄንኑ የኢትዮጵያውያንን እሴት የሆነውን ጥምቀትን በዓሉን እያከበርን እያሳየንም ነው። በምንኖርበት በዋሽንግተን ዲሲ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ፋኑኤል አውጥተን እንደዚሁ ደመራም ማነው ድንኳን ተጥሎ አክብረን እናውቃለን 2019። ከዛ በኋላ ኮቪድ መጣ። ውጭ ወጥቶ የማክበርን ጊዜ አላገኘንም። ተስፋ እናደርጋለን ወደፊት እግዚአብሔር ቢረዳን።
የኢትዮጵያን የጸጥታ ሁኔታ ለውጭም ለሀገር ውስጥም ይሄ ማለት በዚህ ላይ እምነት ለሌላቸው ምን አይነት መልእክት አለው?
እምነት ያለውም እምነት የሌለውም ሰው ሰው ነው። ሰው በመጀመሪያ ሰው ነው። የመጀመሪያው ነገር እግዚአብሔር ሰው አድርጎ ነው የፈጠረን። ከዚያ በኋላ እርሱን በማወቅ ነው እንግዲህ ሃይማኖትን የምንይዘው። እግዚአብሔርን ማወቅ ሙሉ ሰው ያደርጋል። ስለዚህ ሰዎች ይሄንን የኢትዮጵያውያን እሴት ነው። እኛም እንዲሁ ኢትዮጵያዊነትን በማጉላት እኛ በህብረትና በመፈቃቀር የምናከብረው በዓል ነው። ኢትዮጵያን ነው የሚገልጸው። ኦርቶዶክስነትን ብቻ አይደለም የሚገልጸው፣ ኢትዮጵያንም ነው የሚገልጸው። ኢትዮጵያ የምትገለጽበት ማንኛውም ነገር በየትኛውም የሃይማኖት አመለካከት ውስጥ ያሉ ሁሉ ኢትዮጵያን የሚገልጹ ከሆነ ልናበረታታቸው፣ ልናጠነክራቸው ይገባል። ወደ አንድ ያመጣናል እንጂ የሚያፈርሰን ነገር የለም። ብዙ ጊዜ ልናተኩር የሚገባን አንድ ወደሚያደርገን ብንሰራ የሚያለያየንን ማጥፋት እንችላለን ብዬ አምናለሁ። አመሰግናለሁ።
የዘንድሮ በዓል እንግዲህ ጥሩ ነው። ኢትዮጵያ በተለያዩ ችግሮች ውስጥ ሆና በእንዲህ አይነት በተረጋጋ መልኩ ግን ማክበር መቻል እግዚአብሔር ክፉን ዘመን እንደሚያሳልፍ፣ ክርስቲያን በአስቸጋሪና በከባድ ሁኔታም ውስጥ ሆኖ ይህንን የቱሪስት መስህብ የሆነውን ውብ ባህል በጠንካራ መንፈስ ማክበር የቻለበትን ሁኔታ ነው። በሰላም ጊዜ ብናከብር ያው ሰላሙ ስለሚጋብዝ ነው። ሰላም ባልሆነ ጊዜ ግን ከችግር በላይ ሆኖ ማክበር የኢትዮጵያውያንን ጥንካሬ የሚያሳይ ልዩ በዓል ነው።
ጥምቀት በዓል ትህትናን ያስተምራል ይባላል። እንዴት ነው የሚገለጸው?
ትህትና ማለት እንግዲህ እኔ እንግዲህ ባለዙፋኑ አምላክ ባለበረት የሆነበት አምላካችን ኢየሱስ ክርስቶስ አምላክ ነኝ ፈጣሪ ነኝና ዮሐንስ ወደ እኔ መጥቶ ያጥምቀኝ ከማለት ይልቅ ከገሊላ ወደ ዮርዳኖስ የሄደበት ነው። ትህትና አሁን ብዙዎቻችን እኛ ታላላቆቻችንን አክብረን ትሁት እንባላለን። አምላካችን ኢየሱስ ክርስቶስ ግን ታናናሾቹን ነው ያከበረውና አሳ ወጋሪ፣ ልብድ ሰሪ፣ ወፍጮ ቃሪ፣ መንቀላጣቢ የተባሉትን የገሊላ ገበሬዎች ሳይቀር ተማሪዎቹን ዝቅ ብሎ እግር አጥበዋል። አምላክ እግር ከያዘ እኛም እግር እንያዝ ነው። ዛሬ ዓለማችንን አገራችንን ትልቅ ኪሳራ ገጠማት የምንለው ትህትናን ስለከሰረች ነው። ሰው ትህትናን ከከሰረ አገር ይወድቃል፣ ሰላም ይጠፋል ማለት ነው። እና ትህትና ማለት መነሻን ማወቅ ነው። እግዚአብሔር ከወርቅ ከእንቁ እኛን መስራት እየቻለ ከአፈር ከጭቃ እኛን የሰራበት ምክንያት መነሻችንን አውቀን ትሁት እንድንሆን ነው። ሁላችንም መሰረታችን መነሻችን መለስ ቀለስ ብላ አየችው ቀሚሷን ረሳችውና ከአፈር መለወሷን ይላል ዘማሪው። እሷ ጭቃ ነካኝ ልብሴን ስትል ጭቃ ነካኝ ብለሽ አትገረሚ፣ አንቺ እኮ 70 ኪሎ ወይ 80 ኪሎ አፈር ነሽ ነው ያላት። እና የሰው ልጅ ከአፈር የተሰራ ወደ አፈር የሚመለስ ነውና ትህትና ለሰው ልጅ እጅግ በጣም ያስፈልገዋል ነው። ስለ ትሁታን ስንሆን ሁሉንም እናከብራለን። እኔም እኩል ነኝ፣ አንተም እኩል ነህ፣ ሰው ሁሉ ሰው ነው ብለህ ታምናለህ። የኔ ዘር የበላይ ነው የገሌ የበታች ነው ካልክ ግን ይሄ ትዕቢት ነው። እኔ ምርጥ ዘር ነኝ እነገሌ ግን ያነሱ ናቸው ካልክ ከተቧደንክ ከ7 ቢሊዮን የዓለም ሕዝብ 1 ሚሊዮኑ ብቻ ነው ካልክ ትዕቢት ነው። ሌሎቹ ሰው አይደሉም እያልክ ነውና አምላካችን በትዕቢት የወደቀውን አዳምን በትህትና እንደገና የዕዳ ደብዳቤውን የቀደደበት ልዩ ዕለት ነው። ትዕቢት ሙሉ ነኝ ማለት ነው። ሙሉ ነኝ ካልክ የቱ ጋር ይሞላልሃል? ትህትና ባዶ ነኝ ማለት ነው። ባዶ ነኝ ስትል ጸጋ ይጨመርልሃልና ለትውልዱ የሚያስፈልገው ትህትና ነው። ዓለማችን የከሰረችው ትህትናን ስለሆነ ማለት ነው።
ምናልባት ኢትዮጵያ ያው እንደ ሀገር ያለው ችግር ታውቀዋለህና ከዚህ ችግር እንድትወጣ ምን ቢደረግ መልካም ይመስላል?
እንግዲህ አገራችን ከዚህ ችግር የምትወጣው ከዚህ የባሰውንም ትናንትና አልፋለች። አዲስ ነገር የመጣ የለም። እግዚአብሔር አምላክ እኛን ያለ ችግር እንድንኖር አይደለም የፈጠረን፣ ከችግር በላይ ሆነን እንድንኖር ነው። የህይወት ገጹ ምዕራፉ ብዙ ነው። ዛሬ ምዕራፍ 90 ላይ ልንሆን እንችላለን። አባቶቻችን ምዕራፍ 60 ላይ መከራ አሳልፈው ቀሪው ምዕራፍ ጥሩ ሆኗል። እኛ ደግሞ ምዕራፍ 90 ላይ ነን። ዛሬ ይሄን እናልፋለን። ነገ ደግሞ 120 ላይ ደግሞ 130 ላይ ሌላ ነገር ሊመጣ ይችላል። ኖረን አልጨረስንምና የህይወት ገጽ ምዕራፉ ብዙ ስለሆነ በየዘመኑ በየጊዜው መከራዎች ያልፋሉ። በቋሚነት የሚመጣ መከራ ግን የለም። እኛ ኢትዮጵያውያን አንድ ከሆን ከተባበርን ድል እናደርጋለን። ትልቁ ነገር አንድነት ነው። በአድዋ ጦርነት የተሻለ መሳሪያ አልነበረንም። ድል ያደረግነውና ያሸነፍነው የተሻለ አንድነት ስለነበረን ነው። ከ40 ዓመት በኋላ ደግሞ በማይጨው ጦርነት ያንን ድል መድገም ያልቻልነው ለምንድን ነው? የተሻለ መሳሪያ ቢኖረንም የተሻለ አንድነት ስላልነበረን ነው። ስለዚህ ከአንድነት ኪሳራ ከመለያየት ትርፍ የለም። አንድ የትሪሊዮን የሚሊዮን የቢሊዮኖች መነሻ ነው። መነሻችን ምንም ይሁን መድረሻችን ግን አንድነት ይሁን ነው። እኛ አንድ ከሆን እናሸንፋለን፣ ድል እናደርጋለን ነው። ካለበለዚያ ከተለያየን በአንዳችን የድካም ዘመን በአንዳችን እንበረታለን፣ በአንዳችን የብርታት ዘመን ሌሎቻችን እንደክማለን እና ፊት ለፊትህን እንጂ ኋላህን ማየት አትችልም። አንዳችን ያለ አንዳችን መኖር አንችልም። እግር እጅ ለሚጠቀልለው እኔ አልራመድም፣ እጅ ደግሞ አፍ ለሚጎርሰው እኔ አልጠቀልልም ማለት አይችልም። እና እኛም ኢትዮጵያውያን ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ተብለን የተለያየ አካል ብንሆንም ያ መጠሪያችን ውበታችን እንጂ እንደ የምንለያይበት ነገር አይደለም። እና ከአካል ላይ እጅ ተገንጥዬ ልሂድ ቢል ሰዓት እንኳን ለራሱ ማሰር አይችልም። እግር ለብቻ ቢል ጫማውን እንኳን ማድረግ አይችልም። አካልን ግን ያጎለዋልና መጉደል አንችልም። አንድ ስንሆን ግን እናሸንፋለን ነው። ከዛ ውጪ ፍቅር ያስፈልጋል ነው። ፍቅር ኢትዮጵያውያን ፍቅር ነው። ድሮ የምንታወቀው እኮ አንድ ኢትዮጵያዊ ውጭ ሀገር ሲሄድ ይሄ ኢትዮጵያዊ መጣ ተብሎ ሁሉም ያከብረዋል። አሁን ግን ተናቅን። ለምን? እርስ በርስ መገዳደል ስንጀምር፣ ዘረኝነት ሲነግስ፣ ወንድም ወንድሙን ማረድ ሲጀምር እና ትልቁ ነገር ፍቅር ነው። ያደላቸው አንበሳ ጅብ አልምደው አብረው እየኖሩ እኛ ደግሞ እርስ በርሳችን ለምንድን ነው ፍቅርን አጥተን እርስ በርስ የምንገዳደለው? አእምሮ ካልጠበበ ዓለም አትጠብም፣ ዓለም ሰፊ ናት። ስለዚህ እግዚአብሔር እኮ በልደቱንም እያከበር ነው አይደለም? አምላካችን እንኳንና ኢትዮጵያ እንኳንና አፍሪካ እንኳን ዓለም ሰማይ የእናንተ ነው ብሎ ድንበሩን ሰብሮ አንድ አድርጎናልና አንድ ሆነን ይሄን ጊዜ እንለፈው። በቋሚነት የሚመጣ መከራ የለም። ወይ 40 ዓመት ነው ወይ 40 ቀን ነው። ሁሉም ነገር ያልፋል ነው።
ለመላ ኢትዮጵያ ክርስትና እምነት ተከታዮች መልእክት አስተላልፍ።
በመላው ዓለም ያላችሁ የክርስትና እምነት ተከታዮች በዚህ ተወዳጅ በሆነው የሀገራችን የቴሌቪዥን ጣቢያ ይህን መልእክት የምትከታተሉ ሁሉ መልካም የጥምቀት በዓል ይሁንላችሁ። ጥምቀትን በምታከብሩበት ሰዓት ደግሞ ከጎናችሁ የተራቡትን ሁለት ያለው አንድ ይስጥ የሚለው ብቻ አይደለም፣ አንድ ካለንም ከአንዷም ላይ እየከፈልን መስጠት አለብን። በየጫካው እየወለዱ ከቀያቸው ከቤታቸው ተሰደው በረሃብ በጠኔ እየሞቱ ያሉ አስከሬን የሚጠቡ ሕፃናት፣ እህል ባይናቸው እንደዞረ የሚያሸልቡ አረጋውያን አሉና እነሱን ከጎናችን ልናስብ ያስፈልጋል ነው።
በጣም ነው የማመሰግነው።
እግዚአብሔር ይስጥልኝ። አመሰግናለሁ። አንተንም አባቴ።
መምህር ዳንኤል ሰይፈ ሚካኤል እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ የውጭ ጉዳይ መምሪያ ኃላፊ ነኝ።
በጣም ጥሩ። እንደው የዘንድሮ በዓል ከአሁን በፊት ከነበሩት በዓል በምን ይለየዋል ብለው ያስባሉ?
ያው መቼም በዓሉ ሁል ጊዜ ያው የራሱ የሆነ ልዩ ገጽታ ቢኖረውም ዘንድሮ ጃን ሜዳ የምናከብረው በዓል የጃን ሜዳ በዓል ማክበሪያችን የነበረው ቦታ ከ1935 ጀምሮ ከተሰራበት ይሄ ጥምቀቱ ውሃው ማይ ዮርዳኖስ የሚታቆርበት ቦታ እድሳት አልተደረገለትም። ማስፋፊያም ያው ህዝቡ ቁጥር ጨምረዋል፣ በየአመቱ ይጨምራል፣ እንግዳው ይጨምራል፣ ብዙ ነገር ይጨምራል። ግን ይሄ ቦታ ያው የዛሬ ከ70 ዓመት በፊት እንደነበረው ነበር የነበረው። ዘንድሮ በቅዱስ ሲኖዶስ ውሳኔ ብፁዕ አቡነ ያሬድ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ በብፁዕነታቸው አመራር እና በአጠቃላይ ያው ባለሙያዎች ተሳትፈውበት ትንሽ የማደስና የማሻሻል በየዓመቱ የሚጨምረውን የህዝብ ቁጥርና የበዓሉን የማክበር ፍላጎት ከተለያየ አቅጣጫ በዓሉን ለማክበር የሚመጣው ጎብኚም ታዳሚም የመጨመሩን ቁጥር ታሳቢ በማድረግ ሰፋ ያለ የማደስ ስርዓት ተከናውኗል። ይሄ አንዱ ገጽታ ነው።
ሁለተኛው ደግሞ ያው እንደምታውቁት ሀገራችን በውጩ ዓለም በርካታ የውጭ ሀገር መንግስታትና አንዳንድ የኢትዮጵያን ማደግ፣ የኢትዮጵያን መለወጥ፣ የኢትዮጵያውያንን ከድህነት መውጣት የማይፈልጉ ታሪካዊም የሆኑ እንደገና በየጊዜው የሚያቆጠቁጡም አዳዲስ ጠላቶች የሀገራችንን ስም በተለያየ መንገድ ያጠፉበት ዓመት ነውና በውስጣችን ያለውን አንዳንድ አለመስማማቶች ከኋላም በምንም በማገዝም ይሁን በመጠቀም የሀገራችንን ስም በመላው ዓለም ተቀባይነት እንዳይኖረው ከፍተኛ የሆነ የተቀናጀ ጥረት ባደረጉበት ወቅት ላይ የምናከብረው መሆኑ ልዩ ነውና ያ ሁሉ ነገር ተቋቁማ ሀገራችን የውጭ ሀገር ዜጎችን መምጣታቸውን ሳያቆሙ፣ ኢትዮጵያውያንም በዓሉን በክብር ማክበራቸውን ሳያቆሙ፣ ኢትዮጵያም ሉዓላዊነቷ ክብሯ ሳይቋረጥ በእንዲህ አይነት እንደገና በጣም ከዚህ ካለፈው ዓመት ነው በደመቀ መንገድ ማክበር መቻላችን ልዩ ያደርገዋል። እግዚአብሔር የተመሰገነ ይሁን።
ጥምቀት በዓል ማለት ትህትናን የምንማርበት ነው ይላል። ክርስቶስ ለሰው ልጆች ያለውን ክብር፣ ፍቅር ያሳየበትና ትህትናን ያስተማረበት ነው ይባላልና ይሄ እንዴት ነው የሚገልጹት?
በዓሉ የትህትና በዓል ነው ሲባል በመሰረቱ በዓሉ ሁሉንም የሃይማኖት ምስጢሮች መሰረት አድርገን የምናከብረው ምስጢረ ሥላሴ፣ ምስጢረ ስጋዌ የምንላቸውን፣ ምስጢረ ጥምቀት፣ እነዚህ ምስጢረ ድህነት የምንላቸውን ሁሉ አንድ ላይ አድርገን የምናከብርበት፣ እንደገና ደግሞ ሁሉንም ስነ ምግባሮች የሰው ልጅ ሊጠብቃቸውን ሊያደርጋቸው የሚገባቸውን ስነ ምግባሮች የተመሰረቱበት በዓል ነው እንላለን እና ትህትና ከሃይማኖታዊም ከማህበራዊም ስነ ምግባሮች አንዱና ትልቁ ነው። በዚህ በዓል ላይ ትህትና በተለያየ መንገድ ተሰብኳል። አንዱ ትልቁ ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ አምላክ፣ የሚታየውና የማይታየውን ሁሉ የፈጠረ፣ ሰውንም አክብሮ በሱ አርአያና አምሳያ የፈጠረ አምላክ የፈጠረው ሰው ተሳስቶ፣ የፈጠረው ሰው እግዚአብሔርን በድሎ እግዚአብሔርን አስቀይሞ ከገነት ከተባረረ በኋላ ንስሐ ስለገባ ስለተጸጸተ፣ የሰው ልጅ ንስሐ ትህትና ነው። በድያለሁ፣ አጥፍቻለሁ፣ ራቁቴን ነኝ ብሎ ስላለ በመጀመሪያ እግዚአብሔር የአዳምን ትህትና ተቀበለ፣ የአዳምን ንስሐ ተቀበለ። ከዚያ በኋላ እንደሚያድነው ልክ እንደሱ ትሁት ሆኖ እንደሚያድነው ቃል ገባለትና እሱ የተራቆተውን ስጋ ለብሶ ወደዚህ ዓለም ታች ወርዶ ፈጣሪ የፍጡርን ስጋ የፈጠረውን ስጋ ለብሶ በዮርዳኖስ ወንዝ መሃል ቆሞ በዮሐንስ እጅ በፈጠረው ፍጥረት እጅ በዮሐንስ እጅ መጠመቁ ትልቅ ፈጣሪ ትሁት ሆኖ ትህትናን ያስተማረበት ነው። ሁለተኛው ደግሞ ዮሐንስ መጥምቁ ዮሐንስ እግዚአብሔር እሱን እንዲያጠምቅ ወልደ እግዚአብሔርን ክርስቶስን ሰው የሆነ አምላክን እንዲያጠምቅ የፈቀደለት የመረጠው ቅዱስ ዮሐንስ ትህትናን አስተምሯል። እንዴት እያለ ነው ያስተማረው? ራሱን ትሁት አድርጎ ከኔ በኋላ የሚመጣው ከኔ የሚበልጥ ነው። እኔ የእሱን ጫማ ልፈታ አልችልም። የእሱን ጫማውን ልሸከም አልችልም። እኔ በውሃ አጠምቃችኋለሁ፣ እሱ በእሳትና በመንፈስ ያጠምቃችኋል። እሱ ከኔ የበረታ ነው፣ እኔ ላንስ፣ እሱ ከፍ ሊል ይገባዋል እያለ ራሱን ትሁት አድርጎ እንደገና ደግሞ አይሁድን እንዳይመኩ በገንዘባቸው፣ በእውቀታቸው፣ በጉልበታቸው የሮም ወታደሮች በጉልበታቸው ቀራጮች፣ ፈላጮች በጉልበታቸው እንዳይመኩ ትህትናን አስተምሯቸዋል። ጎባጣው ይቅና፣ የጎረበጠው ይስተካከል፣ የጎደለው ይሙላ እያለ ሰዎች የልባቸውን ቀፈት ዝቅ አድርገው በትህትና ንስሐ እየገቡ የእግዚአብሔርን መንግስት እንዲቀበሉ ደግሞ አስተምሯል። ስለዚህ በተለያየ መንገድ በዓሉ ትህትናን አስተምሮናል። ያንን ትህትና ደግሞ ቅዱስ ዳዊት ጽድቅና ትልቁነቱ ከሰማይ ታየ፣ ትህትናና ደግሞ በጎነት ከምድር ታየ ብሎ ገልጾታል። ሣህል ወጽድቅ ተራከባ ርትዕት ምድር ሰረጸት ብሏል እና ትህትና ከምድር ወጣች ብሎ የሰው ልጅ ትህትናን ገንዘብ እንዲያደርግ ቅዱስ ዳዊት አስተምሯልና በትህትና ሆነን ከቤተ መቅደስ ወርደን ውሃ ባለበት ቦታ ወርደን የእግዚአብሔር ለኛ ሲል ያደረገውን የትህትና ስራ እየመሰከርን ትህትና እናስተምራለን። አሁንም ስለ ትህትና አባቶቻችን የሚያስተምሩት አንድ በጣም ትልቅ ትምህርት አለ። በትህትና ይትረከብ ልዕልና ይላሉ። ሰው በትህትና ነው ትልቅነት የሚገኘው። ራሱን ከፍ የሚያደርግ ይወርዳል፣ ራሱን ዝቅ የሚያደርግ ከፍ ይላል ብለዋል አባቶቻችን። ስለዚህ ትህትና የትልቅነት መገኛ ነው፣ መድረክ ነው። ወደ ትልቅ ቦታ የምንወጣባት መድረክ ናት። ስለዚህ ሰው ልጅ ትህትና ልንማር ይገባል። ትህትና ልንማር ይገባል ሲባል ማለት ራሳችንን እንጥላ ማለት አይደለም።
ራሳችንን በቃ በጣም እናስወግደው ማለት አይደለም። ግን ብዙ እውቀት ሊኖረን ይችላል፣ ግን ብዙም አናውቀዋለን። ሀብት ሊኖረን ይችላል፣ ግን በጣም ብዙ ሌላ ሀብት አለ። ፍቅር ሊኖረን ይችላል፣ ግን ፍቅር ደግሞ ብዙ ነገር ፍቅር ሊኖረን ይችላል። ማለት የሆኑ የምናውቃቸውን የቅርብ ሰዎች ልንወድ እንችላለን፣ ግን የማናውቀውንም እንድንወድ ይፈለግን። ጥፋት እናጠፋለን። ጥፋታችንን መመኪያ ማድረግ የለብንም። አጥፍቻለሁ ማለት መቻል አለብን። አጥፍቻለሁ ስንል ነው ይቅርታን የምናገኘው፣ እርቅን የምናገኘው፣ ጥሩ ፍትህን የምናገኘው። ራሳችንን መመርመር ይጠበቅብናል። ስለዚህ የበዓሉ ትልቁ ትምህርት ይሄ ነው። ሰዎች በትህትና በንስሐ ሆነው ወደ እግዚአብሔር እንዲቀርቡና የእግዚአብሔርን ትልቅ ስጦታ እንዲቀበሉ፣ ሰዎች ከወንድሞቻቸው አብረው ከሚኖሯቸው ሰዎች ጋር አብረው በሚኖሩ ጊዜ አንዳቸው አንዳቸውን ሊያስቀይሙ ይችላሉ። ግን ሄደው ይቅርታ መጠየቅን እንዲማሩ፣ አጥፍቻለሁ፣ በድያለሁ ብለን ፍቅርን፣ አንድነትን፣ ስምምነትን እንድናጸና። ትምክት፣ ትዕቢት የትም አያደርስ። የውርደት ምን ይላሉ አባቶች? ትምክትና ትዕቢት የውርደት ዳሮች ናቸው ይላሉ። ስለዚህ ያን እንድንማር እና አንድነታችንን፣ ሰላምን፣ ፍቅርን እንድናጸና ልንማር ይገባል።
የጥምቀት በዓልን የቱሪስት destination ወይ የቱሪስት መስህብ ሆኖ እንዲቀጥል በማድረግ ረገድ፣ ምክንያቱም የዩኔስኮ የማይዳሰሱ ቅርሶች አንዱ መሆኑ ይታወቃልና ከዚህ ጋር ተያይዞ ቤተክርስቲያን ምንድን ነው እየሰራች ያለችው ወይም ምን ማድረግ አለባት?
በዓሉ ቤተክርስቲያን የምታከብረው በመሰረቱ ሃይማኖታዊ በዓልና በዓሏ ስለሆነ ነው። ከዚያ ውጭ እንግዲህ የበዓሉን ገጽታ በሌላው ዓለም ላይ በማሳወቅ ሌላው የሰው ልጅ ሁሉ እንዲያውቀው በማድረግ ወደ የበዓሉ ተሳታፊ እንዲሆኑ ሁሉ ጊዜ ቤተክርስቲያን ትሰራለች። እንዳልኩ አሁን ለምሳሌ ይሄን አደባባይ፣ ይሄንን የጥምቀት ማክበሪያ ቦታ በማደስ በማስፋት በርከት ያለ ሰው በየጊዜው የመጣውን የሰው ቁጥር ሊያስተናግድ በሚችል መንገድ በማድረግ፣ በዓሉን በሚመለከት ብዙ ገለጻዎች በማድረግ፣ መጽሔት መጽሐፎችን በአማርኛ በእንግሊዝኛ በማሳተም፣ ሰው በሚያነባቸው ቋንቋዎች ሁሉ እንዲዳረስ በማድረግ፣ በሚዲያ የራሷ ሚዲያ ያላት በሚዲያ በመግለጽ፣ በልዩ ልዩ እንደ መንግስት ሚዲያዎች ላይ ሁሉ በማውጣት ታዋቂ እንዲሆን በዓሉ ቤተክርስቲያን ትጥራለች። ዋናው ዓላማና ዋናው ጉዳይ ግን ቤተክርስቲያን በዓሉን የምታከብረው ለቱሪስት ብላ ሳይሆን በዓሉን ማክበር ሃይማኖታዊ ግዴታዋና ሃይማኖታዊ በዓሏ ስለሆነ ነው። ስለዚህ የቤተክርስቲያን ብቻ ድርሻ ሳይሆን ይሄ የሌላው ሁሉ ድርሻ ነው። ምክንያቱም በዚህ የምናሳየው ፍቅራችንን፣ የምናሳየው አብረን የመኖር ጸጋችንን ነው። የምናሳየው ምን ያህል ጥልቅ የሆነ ሃይማኖታዊ እሴት እንዳለን ነው እና ይሄን በማሳወቅ የሁሉም ድርሻ ነው ብዬ አምናለሁ።
በመጨረሻ ለሕዝበ ክርስቲያን የሚያስተላልፉት መልእክት?
እንግዲህ እግዚአብሔር በዓሉን የደስታና የሰላም በዓል ያድርግልን። ሀገራችን ኢትዮጵያን አንድነቷን፣ ሰላሟን፣ ሉዓላዊነትና ክብሯን እግዚአብሔር ይጠብቅልን። እኛም እንድንጠብቅ እግዚአብሔር ያበርታን እላለሁ። መልካም በዓል ለሁሉም እላለሁ።
እናመሰግናለን።
እውን ንመላእ ሰዓብቲ እምነት ክርስትና እንኳዕ ንብርሃነ ጥምቀቱ ብሰላም ኣብፀሐኩም ንብል ንፈቱ። ከም ዝፍለጥ ቅድም ኢልና እውን ንምግላፅ ከም ዝፈተናዮ ኣብ ከተማ ኣዲስ ኣበባ ከባቢ ጃን ሜዳ ዝበዓል ዘሎ በዓል ጥምቀት ከመይ ከም ዝመስል ዝተፈላለዩ ሓሳባት ናባኹም እናበልና ፀኒሕና ኢና። ሕዚ ድማ ኣብቲ በዓል እናኽበራ ካብ ዝረኸብክወን ገለ ነበርቲ ከተማ ኣዲስ ኣበባ ምሰን ፃንሒት ትገብር እየ፣ ምሳና ክትኾኑ ይዕድመኩም። እንኳዕ ደሓን መጻእኩም፣ እንኳዕ ኣብፀሐኩም።
እንኳዕ ሓብሮ ኣብፀሐና።
እንኳዕ ሓብሮ ኣብፀሐና።
ፅቡቕ እሞ እስኪ እዚ ናይ ሎሚ ዘመን በዓል ጥምቀት ከመይ ረኺብኩሞ?
ናይ ሎሚ ጥምቀት ብጣዕሚ ፍልይ ዝበለ እዩ፣ ቃሕ ድብል እዩ፣ ደስ ድብል እዩ ብጣዕሚ። እና ሰው ኮሮና ለ ሕማም እንሆ ብዚ ጦርነት ተገደበ ይሃም ዝብሉ ብፍሉይ ዝኾነ ኩሉ ሰው ተዓድሙሉ ስለ ዳኽበረ ብጣዕሚ ደስ ድብል እዩ እና ብጣዕሚ ደስ ዝብልኒ እዩ።
እሺ፣ ብጣዕሚ ደስ ድብል እዩ ናለሚ። ያው ጸሎት ያድሊ እዩ። ያው ክብሪ ይስፋ ከም ተሓሳብ ኣይኮነይ። ኸዝም ዕርቂ ሰላም ወርዱ መድኃኔ ዓለም ባዕሉ ተዓረቐና ይግበረልና መድኃኔ ዓለም ቅዱስ ሚካኤል። ያው ቆንጆ ዓመት በዓል እዩ። ኣነ ካብ ዝመጻኹ 2 ዓመት እየ፣ ግን ቆንጆ፣ ብጣዕሚ ቆንጆ እየ ዳኽበርኩ፣ ቆንጆ እዩ።
እወ፣ ናለሚ ብጣዕሚ ደስ ድብል እዩ። ካለሚ ኩሉ ሰው ምንም ተይገደቦ ያው እዚ ብምግናይ ብጣዕሚ ደስ ድብል በዓል እዩ እና ደስ ዝብልኒ ብጣዕሚ።
ቅድሚ ሕዚ ዝነበረ ኸ ከመይ ረኺብክዮ?
ቅድሚ ሕዚ ለ ጽቡቕ እዩ፣ ግን ናለሚ ለለ ብጣዕሚ ፍልይ ዝበለ መስሉኒ ኣነ ተሰሚዑኒ።
እንታይ ዝፈለዮ ነገር እኒአ እስኪ ምሳሌ ረኣኽዮ ዝተዓዘብክዮ ነገር እንተሃልዩ ተመልከት።
ያው ሰው እቲ ወጣቱ ኩሉ ብጣዕሚ ደስ ድብል ድባቡ እና ደስ ድብል በዓል እዩ ብጣዕሚ።
በእውነት ብጣዕሚ ደስ ድበለ እዩ። ኣነ ደስ ብልኒ እንሆቲ ከለኸ እዚ ቆንጆ እዩ ናለሚ ፍልይ ድበለ እዩ።
ምናልባት ሕዚ ያው ሃገርና ከም ትፈልጥዎ ብዝተፈላለየ መንገዲ ዝተፈላለዩ ፀገማት እናጋጠማ መፅያ ነይራ ማለት እዩ። ስለዚ ካብዚ ፀገም ንምውፃእ እንታይ ክግበር እኒአዎ? ህዝበ ክርስቲያን ክኾን ይኽእል ወላ መላእ ኢትዮጵያ እንታይ ክገብር ኣለዎ ትብል እስኪ?
ያው ኩሉ ጸሎት ካድገብር ካብኡ ብተረፈ መንግስቲ ላይ ተኾነ ጦርነት ማንም ኣይጠቅም ኢና፣ ተነጋግሮም ፈትሖም። ብዙሕ ሰው ብርሓብ ኾነ ብጦርነት ኾነ ላተወደአ ስለ ዝኾነ ተነጋግሮም ሰላም ኢና ንሕና እንዳሊ ሰላም ካድኾን ብጣዕሚ ደስ ድብለና። ለዓመት ኣላለ ሰላም ኮይና ኢትዮጵያ ሃገርና ካብዚ ድበለፀ ፍሉይ ኮይና ከም ናኽብር ይምኘ እየ። ብጣዕሚ እየ ላመስግን።
እሺ፣ ብጣዕሚ ቆንጆ። ያው መንግስትና እንተኾነ ብወንበር ትስተኻኽሎም፣ ያው ህዝቢ ብጥመት ትጎድኡ እንሆቲ ብጣዕሚ። እቶም ወታደርም ደቅና እዮም፣ ብሰላም ትመቻቹ፣ ያው ብሰላም ረድአና ፈጣሪ ይኹን። ያው ድፈጣሪ ምልማን እዩ ዋናው። እዚ ጦርነት እዚ መድኃኔ ዓለም ባዕሉ ያቑርሮ።
ንኩሉ ለኦርቶዶክስ ተዋህዶ ተከታይ እምነት እንኳዕ ኣብፀሐኩም ኢለ፣ ኣሕዋተይ ኢለ ኩልኹም ቤተሰበይ ብምሉእ እንኳዕ ኣብፀሐኩም ኢለ።
ብምሉእ ክርስትያን እንኳዕ ኣብፀሐካትኩም። ያው ብምሉኡ ያው ድደቀይም ገንበላ ድነው ደቀይም ኣሕዋተይም ብኩሎም እንኳዕ ኣብፀሐካትኩም፣ እንኳዕ ኣብፀሐና ኣዲስ ኣበባ ብምሉኡ። ያው ብጣዕሚ ኣመስግን።
የቐንየለይ።
ተመልከትና፣ ከምቲ ቅድም ኢልኩም ዝረኣኹሞ በዓል ጥምቀት ናይ ሎሚ ዘመን ብዝደመቐ ኩነታት እዩ ተባዒሉ ማለት እዩ። ብፍላይ ድማ ታቦታት ካብ ዝመፅሉ ናብ ዝመፅሉ ዝተመለስሉ ኩነታት ኣሎ፣ ናብቲ መሕደሪኡ ማለት እዩ። እቲ ዝተረፈ ናይ ቅዱስ ሚካኤል ታቦት ድማ ፅባሕ ማለት እዩ፣ ፅባሕ ናብ መንበሪኡ ክምለስ እዩ። ከምቲ ዝረኣኹሞ ናይ ሎሚ ዘመን በዓል ጥምቀት ብጣዕሚ ደስ ብዝብል መንገዲ ዝጠናቐሉ ኩነታት ኣሎ። ብፍላይ ድማ ካብቶም ዝተመሓላለፉ መልእኽትታት ላዕለዎት ኣመራርሓ መንግስቲ ከምኡ እውን ናይ ሃይማኖት ኣቦታት ብዙሕ ዝተፈላለዩ መልእኽትታት ተመሓላሊፎም እዮም። ካብቶም ዝተመሓላለፉ መልእኽትታት ምናልባት ሓላፊት ቢሮ ባህልን ቱሪዝምን ምምሕዳር ከተማ ኣዲስ ኣበባ ዶክተር ሂሩት፣ እዚ ናይ ጥምቀት በዓል መግለፂ ሰላምን ሓድነትን ሕውነትን ብምዃኑ ሕዚ እውን እዚ ተጠናኺሩ ዝቕፅለሉ ኩነታት ክመቻቾ ከም ዝግባእ ዝገለፃሉ ኩነታት ኣሎ። እሱ ጥራሕ ኣይኮነን፣ ሚኒስትር ባህልን ስፖርትን ኣይተ ቀጀላ መርዳሳ እውን ነዚ በዓል ብምምልካት ዝተፈላለዩ ሓሳባት ኣንፀባሪቖም እዮም። ብፍላይ ድማ ኢትዮጵያ ካብቶም ዘለውዋ ዓበይቲ በዓላት ሓደ ምዃኑ ብምግላፅ፣ እዚ በዓል ብቐፃሊ እውን ተጠናኺሩ ዝቕፅለሉ ኩነታት ኣብ ዩኔስኮ እውን ዝተመዝገበ ብምዃኑ እዚ በዓል ናይ ቱሪስት መስሕብ ኮይኑ ቀፃሊ ተጠናኺሩ ዝቕፅለሉ ኩነታት ህዝብን መንግስትን ተሓባቢሮም ክሰርሕሉ ኩነታት ክመቻቸው ከም ዝግባእን ብወገን እቲ ሚኒስትር ትካል ድማ ዝተፈላለዩ ስራሕቲ ከም ዝስርሑ ዝገለፅሉ ኩነታት ምርኣይ ይከኣል እዩ። እቲ ካሊእ ናይ ዩኔስኮ ተወካሊት እውን ዶክተር ዩሚኮ እውን ኣብዚ በዓል ተዓዲመን ዝተፈላለዩ መልእኽቲ መሓላሊፈን እየን። ካብቲ ዘመሓላለፍኦ መልእኽቲ ንምፅራሕ ዝኣክል ብፍላይ እዚ በዓል እዚ ኣብ ዩኔስኮ ሬጅስተር ምግባሩ ውፅኢታዊ ምዃኑ እውን ዝገለፃሉ ኩነታት ኣሎ። እሱ ጥራሕ ኣይኮነን፣ እዚ ናይ ጥምቀት በዓል ቀፃሊ እውን ንማሕበረሰብ ዓለም ናይ ቱሪስት መስሕብ ኮይኑ ንቐፅል ዩኔስኮ ኣብ ጎኒ ኢትዮጵያ ጠጠው ከም ዝብል ዝገለፃሉ ኩነታት ምርኣይ ይከኣል እዩ። ህዝቢ ኢትዮጵያ እውን እንተዘሎ ሕዚ ናይ መግለፂ ሕውነትን ትሕትናን ሓድነትን ዝኾነ በዓል ጥምቀት ኣጠናኺሩ ዝቕፅለሉ ኩነታት ክመቻቸው ከም ዝግባእ ዝገለፃሉ ኩነታት ኣሎ ማለት እዩ። ብምቕፃል ናይ ብፁዕ ኣቡነ ማትያስ ፓትርያርክ ማለት እዩ ወኪሎም ናይ ቤተ ክህነት ሓላፊ ጉዳያት ወፃኢ ዝኾኑ ዶክተር ኣቡነ ኣረጋዊ መልእኽቲ ኣመሓላሊፎም እዮም። ካብቶም ዘመሓላለፍዎም መልእኽትታት እቲ ሕዚ ዘሎ ኣብ ሃገርና ኣብትን ንፍትን ዝረኣይ ዘሎ ፀገማት ብዘላቕነት ንምፍታሕ ምንግጋር ምዝርራብ ኣድላይ ከም ዝኾነን ካብኡ ድማ እቲ ህዝበ ክርስቲያን እውን ብወገኑ እጃሙ ዘወፍየሉ ብፍላይ ድማ ጸሎት ክጽሊ ከም ዘለዎ፣ ንስሓ እውን ክኣቱ ከም ዘለዎ ዝመስሉ ሓሳባት ዘንጸባረቕሉ ኩነታት ምርኣይ ይከኣል እዩ ማለት እዩ። ክቡራት ተመልከትና፣ ናይ ሎሚ ዘበን በዓል ጥምቀት ከምቲ ዝረኣኹምዎ ይመስል ነይሩ። ብምስንዳእ እዚ ፕሮግራም ኣነ ቴድሮስ ኣለማየሁ ምስ ኣኹም ጻንሒት ገይረ ነይረ። ሰላም።